በዛሬው ቪዲዮአችን ፊያዝ ትክክለኛ account አከፋፈት እንዴት ነው፣ የሚከፍለውን account እንዴት ነው የምንከፍተው፣ በተጨማሪም ደግሞ ፊያዝን ተጠቅመው የሚያጭበረብሩ ሰዎች እንዴት አድርገው ነው እኛን ሊያጭበረብሩ ነው የሚችሉ፣ በመቀጠልም ደግሞ ስለ ፊያዝ ትክክለኝነትና scam ነቱን እናያለን ማለት ነው። አብራችሁን ቆዩ፣ ይመቻችሁ። ሰላም ሰላም፣ እንዴት ናችሁ? እኔ ደህና ነኝ፣ የተመሰገነ ይሁን። በባለፈው ቪዲዮ እንዳሳየኋችሁ ከፊያዝ account balance ኣችንን withdraw ስናደርግ አሳይቻችኋለሁ። በሚቀጥለው እንደነገርኳችሁ ሙሉ ቪዲዮ tutorial ቪዲዮን አሳያለሁ ብዬ ነበር። አሁን በመቀጠል ስለ ፊያዝ ትክክለኛ account አከፋፈት እንዴት እንደሆነ ምናይ ይሆናል ማለት ነው። በመጀመሪያም ወደ YouTube እንገባና ያንን ቪዲዮዎችን description ላይ ማለት ነው። በመቀጠልም እዚህ ጋር ያሉትን ይችን ቀስቷን ምልክት ስንነካት የ description ምልክት ያመጣልናል። እንደምታዩት እዚህ ጋር አዲስ ላልተመዘገበው በዚህ link ይመዝገቡ በሚለው እንደምታዩት እዚህ ጋር የፊያዝ link አለ። እሱን እንነካለን ማለት ነው። ቀጥታ ወደ Chrome application ኣችን ይወስደናል ማለት ነው። በዛ ነው ማለት ነው register የምናደርገው። አሁን ማሳያችሁ ከመጀመሪያው ጀምሮ የጓደኛዬን account እየከፈትኩ ነው ማሳያችሁ ማለት ነው። እሺ፣ በመቀጠልም እናያለን ማለት ነው። አሁን እዚህ ጋር ስልክ ቁጥር አስገቡ ነው የሚለው። እዚህ ጋር ስታስገቡ 09 ብላችሁ አይደለም የምትጀምሩ ማለት ነው። እዚህ ጋር የሚጀመረው ከ9 ብቻ ጽፋችሁ ከዛ በኋላ ያለው ስምንቱን digit የሰዎችን ስልክ ቁጥር ነው ማለት ነው። አሁን ያስገባሉ። እንደምታዩት እንግዲህ ስልክ ቁጥር አስገብቻለሁ ማለት ነው። በመቀጠልም verification code ይላል። እዚህ ጋር እንደምታዩት እዚህ ጋር ያለችዋን በትክክል ነው የምታስገቡ ማለት ነው። አብዛኛው ጊዜ በ small ነው እዚህ ጋር ተጠቀሙ የሚለን። እዚህ ጋር እንደምታዩት Z አለች፣ ከዛ I፣ ከዛ 6 ነች ማለት ነው። እሱን አሁን እናስገባለን። Small እናደርጋለን። Z ከዛ I ከዛ 6። ከዛ በመቀጠል እንደምታዩት እዚህ ጋር የ invite code ኡን ራሱ ያስገባልናል ማለት ነው። በ link ውስጥ ገቡ። እዚህ ጋር verification invite code ኡ እዚህ ጋር ይጽፍላችኋል። እንደምታዩት እዚህ ጋር password ነው አሁን የምናስገባ ማለት ነው። እንደምታዩት ብዙ ጊዜ አብዛኛው ሰዎች እንትን ትጠቀማላችሁ፣ የስልክ ቁጥራችሁን መጨረሻውን ሶስቱን digit ትጠቀማላችሁ። እንደዚህ አይነት password ኦች መጠቀም የለባችሁም። ለምን ብትሉኝ account ኣችሁ ላይ ያሳያል፣ የመጨረሻውን ሶስቱን digit ድረስ ያለውን password ኣችሁን ስለሚያሳይ እንደዚህ አይነት password ፈጽሞ ፈጽሞ እንዳትጠቀሙ ወሳኝ መረጃ ነው ማለት ነው እየነገርኳችሁ ያላችሁ። በትክክል ተከተሉኝ። እሺ፣ አሁን እዚህ ጋር የኔን አዲስ password እሰራለሁ ማለት ነው። Enter the password እያለኝ ነው። ቢያንስ ከ6 እስከ 16 digit መሆን አለበት ማለት ነው password ኡ። Strong የሆነ password ታውቃላችሁ፣ ይሄ የ business account ስለሆነ የግድ እንደዛ ማድረግ አለባችሁ ማለት ነው። አሁን እዚህ ጋር password ኤን አስገባለሁ ማለት ነው እኔ። እንደምታዩት ደግሞ እዚህ ጋር በመቀጠልም እዚህ ጋር password ኣችሁን ካስገባችሁ በኋላ በመቀጠል እዚህ ጋር re-enter your password ይላል። እዚህ ጋር ያስገባችሁትን password እዚህ ጋር እንደግመዋለን ማለት ነው። አሁን እናስገባለን። እንደምታዩት password ኤን አሁን አስገብቻለሁ ማለት ነው። በመቀጠልም እንደምታዩት እዚህ ጋር register now የሚለው አለ። እሱን እንነካለን ማለት ነው። እንደምታዩት ግራፊክስ እያለ ነው። ይሄ ነገር expire date አድርጓል ማለት ነው። በመቀጠልም እንዴት ታደርጋላችሁ? ይሄን እንዲቀይርላችሁ እዛው ራሱን ማለት ነው አንድ ጊዜ ጠቅ ታደርጉታላችሁ ማለት ነው። እንደምታዩት get verification code እያለ ነው። አሁን ቀይሮልናል ማለት ነው። እንደምታዩት ማይታያችሁ ከሆነ ጽሁፎቹ አሁን ለምሳሌ እዚህ አካባቢ T ብዙም አትታወቅም። የማትታያችሁ ከሆነ ድጋሚ ስትነኩት ፕረስ ስታደርጉት ይቀይርላችኋል ማለት ነው። አሁን እዚህ ጋም እኔ አስገባለሁ ማለት ነው። Small a G ከዛ A ከዛ T ነው በመቀጠል ያለኝ።
እሱን አሁንም register now እለዋለሁኝ። እንደምታዩት register እያደረገ ነው ማለት ነው። Register successful ብሎኛል። በመቀጠል እዚህ ጋር account ኣችንን ስልክ ቁጥራችንን አስገብተን ከዛ password ኣችንን አስገብተን መክፈት ነው ማለት ነው ከኛ የሚጠበቀው። አሁን በቀጥታ እያሳየኋችሁ ነው ሙሉ ቪዲዮን ማለት ነው። ወሳኝ መረጃ ነው። እንደምታዩት password ኤን አስገብቻለሁ ማለት ነው። ከነ ሙሉ ስልክ ቁጥራችሁ ነው። አሁንም እዚህ ጋር ስትጀምሩ ከ9 መጀመራችሁን እንዳትረሱ። +251 የኢትዮጵያ verify እየተደረገ ቁጥር ስለሆነ እሱ አያስፈልግም። 09 ብሎ መጀመሪያ አያስፈልግም። በመቀጠልም sign in የሚለውን እዚህ ጋር እንነካለን ማለት ነው። እንደምታዩት account ኣችን ከፍቷል ማለት ነው። እዚህ ጋር confirm ማለት ነው የሚጠበቅባችሁ። እንደምታዩት account ኣችን ከፍቷል ማለት ነው። በመቀጠልም account ኣችን ወደ ሜኑ እንሄዳለን ማለት ነው። እንደምታዩት እዚህ ጋር account ኣችንን ከከፈትን my balance የሚለው እንደምታዩት 50 ብር እንደከፈታችሁት ይሰጣችኋል ማለት ነው። Register ባረጋችሁ ቁጥር፣ አንድ ሰው register ባረገ ቁጥር 50 ብር gift አለው ማለት ነው። መጀመሪያም ተናግሬ ያለው እዛ account ላይ እንዳሳየኋችሁ ቅድም የ account ኣችሁን ሶስቷን digit አትጠቀሙ ያልኳችሁ ነገር እዚህ ላይ ላሳያችሁ እፈልጋለሁ። እንደምታዩት እዚህ ጋር አምስቱን digit አምጦልናል ማለት ነው። የመጨረሻ ሶስቷን digit የምትጠቀሙ ሰዎች፣ ማለትም ስድስቱን ቁጥር የምትጠቀሙ ሰዎች ይህን ነገር እንዳትሞክሩት፣ please እንዳትሞክሩት። በተደጋጋሚ ልነግራችሁ እፈልጋለሁ። እየተበሉ ስለሆነ ነው። በጣም ብዙ ሰዎች ይህን አይነት ነገሮች እየነገሩኝ ነው። እንደነዚህ አይነት password ኦችን አትጠቀሙ። እነዚህን አሁን ከ0 ጀምሮ እስከ 9 ባሉ ድረስ search ቢያደርግ የዚህን account password ማግኘት ይችላል ማለት ነው። እንደነዚህ አይነት password ኦችን አትጠቀሙ። እሺ፣ አሁን ወደ አሰራሩ እሄዳለሁ። እንደምታዩት እዚህ ጋር ወደ home ኣችን እንመለሳለን። ከዛም እዚህ ጋር አሉ ዝርዝሮች፣ VIP 5 አለ፣ ወደ ላይ እንላለን ማለት ነው። እንደምታዩት እዚህ ጋር VIP 0 ይላል። እዚህ ጋር VIP 0 ነው። እንደምታዩቸው እነዚህ VIP 0 ናቸው። እናንተ መጀመሪያ register ስታደርጉ VIP 0 ናችሁ። VIP 0 ከሆናችሁ ደግሞ VIP 1 ያሉትን መጠቀም አትችሉም። ለምሳሌ እነዚህን VIP 1 ያሉትን ላሳያችሁ። እዚህ ጋር ብር ለማስገኘት በቀን በቀን 15 ብር እንደምታገኙ ገልጬላችኋለሁ። መጀመሪያ እዚህ ላይ የ VIP 1 ን እንዴት X እንደሚያደርግብኝ አሳያችኋለሁ። ብሯን ለማግኘት እዚህ ጋር get the task የምትሉትን ነው ማለት ነው የምትጫኑ። አሁን እሱን እንነካለን። Get the task የሚለውን ማለት ነው። On task ብሏል። Search እያደረገ ነው። እንደምታዩት user level error ይላል። So እናንተ level 0 ስለሆናችሁ ከ level 0 ከመጨረሻው ነው የምትጀምሩ ማለት ነው። በመቀጠልም እንደምታዩት እዚህ ጋር get the task ምትላለች ማለት ነው። VIP 0 ነው እንደምታዩት እዚህ ጋር 5 ብር sign ይላል። እሱን እንጫናለን ማለት ነው። እንደምታዩት እዚህ ጋር እንደምታዩት receive ብሎልናል ማለት ነው። ቀጥሎም ደግሞ ይህንን አሁንም ወደ ታች እንለውና ሁለተኛውንም እንጠቀማለን ማለት ነው። እንደምታዩት successful እያለን ነው። አሁንም ሶስተኛውን እንጠቀማለን፣ ይችን get the task የምትሉትን ማለት ነው። በቀን በቀን ሶስት ጊዜ ነው እድል ያላችሁ ማለት ነው። ሶስቱን ነው መጠቀም ያለባችሁ። እንደምታዩት ከሶስቱም አምስት አምስት ብር ሰብስበናል። ይሄ ማለት 15 ብር ሰብስበናል ማለት ነው። ወደ main ወደ account ኣችን እንመልሳለን እዚች ጋር። በመቀጠልም አሁን እናያለን ማለት ነው። ቅድም እንዳያችሁት እዚህ ጋር my balance የሚለው ጋር 50 ብር ነበረ። አሁን በመቀጠል 15ቱ ብራችንን save ስናደርግ እንደምታዩት 65 ብር ሆኖልናል ማለት ነው። እንደዚህ እያደረጋችሁ ቀን በቀን ብዙ ብር መስራት ትችላላችሁ። በመቀጠልም እዚህ ጋር አንድ ነገር ላሳያችሁ። Level 2 ስትገቡ፣ ማለትም VIP 1 ስትገቡ የሚቆጥርላችሁ 24 ብር ነው ማለት ነው። በአንድ account 24 ብር ነው ማለት ነው የሚቆጥርላችሁ። ማለትም አምስት አምስት ብር አሁን ስንበላው የነበረው፣ task ስናረጋት የነበረው ወደ 8 ብር ትቀይርልናለች ማለት ነው። VIP 1 ጋር ስንገባ እንዴት ነው VIP 1 መግባት የምንችለው? ወይም VIP 3፣ VIP 4፣ VIP 5 ድረስ እንዴት ነው መሄድ የምንችለው የሚለውን ነገር አሁን አሳያችኋለሁ። ከዛ በፊት ግን እንዴት ነው ሰዎቹ እኛን ሊያጭበረብሩ የሚችለውን ነገር በዛው ነው ማሳያችሁ ማለት ነው። እንደምታዩት እዚህ ጋር open VIP ይላል።
Make money ይላል እዚህ ጋር ማለት ነው። እሱን እንጫናለን አንድ ጊዜ። ቪዲዮን እስካሁን ድረስ ከተከታተላችሁት ይጠቅመኛል ብላችሁ ነው ማለት ነው። Please እስኪ like ኳን አንድ ጊዜ ጠቅ ያድርጓት። ለቻናላችን አዲስ ከሆናችሁም ቻናላችንን subscribe አድርጉ። ለእናንተ ምንም ባይሆን ለእኛ ወሳኝ ነገር ነው። እንደነዚህ አይነት የቴክኖሎጂ መረጃዎች፣ ኦንላይን ገንዘብ መስሪያዎችን እፖስታለሁ ማለት ነው ቀን በቀን። ለቻናላችን አዲስ ከሆናችሁ ቻናላችን subscribe አድርጋችሁ እለፉ። ይመቻችሁ። እንደምታዩት VIP 0 በምንም አይነት balance በነፃ ነው ማለት ነው ብራችንን እየሰጠን ያለ። እንደምታዩት VIP 1 ለመግባት 1000 ብር ያስፈልጋችኋል። VIP 2 ለመግባት እንደምታዩት እዚህ ጋር 300 ብር ይላል። VIP 3 ም 6000 ብር ይላል። VIP 4 10,000 ብር፣ VIP 5 30,000 ብር ነው። VIP 1 አሰራሩ ጥቅማችሁን ላንገራችሁ። እዚህ ጋር VIP 1 ስትገቡ በእናንተ register ሰው ሲያደርግ በአንድ ቀን በአንድ ሰው 150 ብር ይከፍላችኋል። በመቀጠልም ደግሞ 24 24 ብር በቀን በቀን ሰው አስገባችሁም፣ በእናንተ invitation code ሰው አስገባችሁም አላስገባችሁም ቀን በቀን 24 ብር ትበላላችሁ። በመቀጠልም ደግሞ ሰው ስታስገቡ በአንድ ሰው 150 ብር ድረስ ይከፍላችኋል። አሁን እኔ ማሳያችሁ በ VIP 1 በ1000 ብር ነው ማለት ነው። እንዴት መግዛት እንደምትችሉ፣ ወደ VIP 1 እንዴት ነው level ኣችሁን የምታሳድጉ የሚለውን አሳያችኋለሁ። እዚህ ጋር ለምሳሌ ያክል አሁን VIP 1 ን 1000 ብሩን መርጫለሁ ማለት ነው። እዚህ ጋር እንደምታዩት ታች ላይ pay የምትላለች፣ እሷን እንነካለን። እንደምታዩት your insufficient balance እያለ ነው ማለት ነው። በ account ኣችሁ ላይ ብር ስለሌለ መግዛት አትችሉም። በመቀጠልም እዚህ ላይ pay 1 ምትላለች፣ እዚህ ጋር እንደምታዩት የቀስቷ ምልክት ያለችበት እሱን እንጫናለን ማለት ነው። እንደምታዩት ወደ ሰው account ነው ብሩን ማስተላለፍ ያለብን ማለት ነው። የልጁን account address እዚህ ጋር ጽፎልናል ማለት ነው። ወደ ቴሌግራም በመሄድ ወደ እሱ ልጅ ማነጋገር እንችላለን ማለት ነው። ለምሳሌ ያክል ብሩን account ኡን ወደ ኢትዮጵያ ነው የሚላክ ማለት ነው። ወደ ልጁ account፣ ወደ agent ኡ ማለት ነው። እሱን ለምሳሌ ያክል እዚህ ጋር send message የሚለውን እንነካለን ማለት ነው። እንደምታዩት ይሄ ልጅ የፊያዝ አባል ነው ማለት ነው። Owner ኡን እንትን register ኡን እንደዚህ አድርጋችሁ ማግኘት ትችላላችሁ ማለት ነው። እንመለሳለን ወደ account ኣችን። ምን ማድረግ እንዳለባችሁ፣ አሁን እንዴት ነው ልንጭበረበር የምንችለው ለሚለው ጥያቄ እነግራችኋለሁ ማለት ነው። እንደነዚህ አይነት ሰዎች አለ አይደል፣ register የሚያደርጉ ሰዎች በራሳቸው register እንድታደርጉ ካሳመኗችሁ በኋላ ብሩን ለእኔ ነው የምትልኩ እያሉ የሚያጭበረብሩ ብዙ ሰዎች እንዳሉ ደርሰንበታል ማለት ነው። እንደምታዩት እዚች ጋር ተመልሼ ላሳያችሁ ሜኑ ጋር ከመጀመሪያው ጀምሮ እዚህ ጋር open VIP የሚለው አለ ማለት ነው። እሱን ነው መጠቀም ያለባችሁ። Open VIP እንዳላችሁት ያስመርጣችኋል ማለት ነው። ቀጥታ ወደ ልጁ ወደ agent ኡ ይወስዳችኋል ማለት ነው። አንድ agent ብቻ ስለ አይደለም ያላቸው፣ ብዙ agent ኦች ናቸው። ወደ እነሱ እንዲወስዳችሁ ያደርጋል ማለት ነው። እሺ ተመልሰን እናያለን። Register ኦች እንዳይበሏችሁ ብያችኋለሁ። እሺ እንመለስና እዚህ ጋር እንደምታዩት message የሚለው ጋር እንገባለን። እዚህ ጋር ማንኛውንም ሰው message መላክ እንችላለን ማለት ነው። እዚህ ጋር news ም አለ፣ እዚህ ጋር help ም አለ። እንዴት አድርጋችሁ ማውራት እንዳለባችሁ እናያለን ማለት ነው። እዚህ ጋርም service የሚል አለ፣ እንገባለን። Search for answer ይላል። እዚህ ጋር የፈለጋችሁትን ጥያቄ መጠየቅ ትችላላችሁ ማለት ነው። ማንኛውንም ጥያቄ ትጠይቃላችሁ። እነዚህ agent ኦች በስነ ስርዓት የፈለጋችሁትን አይነት ጥያቄ ይመልሱላችኋል ማለት ነው። ግን ይህንን አገልግሎት ስትጠቀሙ አሁን እየተጠቀምን ያለው ነው በምንድን ነው? በ Chrome application። Application ኗን ከየት ነው ማግኘት የምንችለው? ወይስ ስለ ፊያዝ account ትክክለኝነት ምን አይነት መረጃ ነው ያላችሁ? የኢትዮጵያ ነው ወይስ አይደለም ለሚለው ነገር ወደ ጎግል ላይ search አድርጌ ነበር ስለ ፊያዝ። ፊያዝ የተመሰረተው ከዛሬ ከ3 ወር ገደማ አካባቢ ነው አገልግሎት መስጠት የጀመረው። በዚህ account በጣም ብዙ ሰዎች እየሰሩበት ነው፣ ተለውጠውበታል። እስከ 90,000 ብር የሰሩ ሰዎችን አውቃለሁ ማለት ነው እኔ በግሌ። Application ኑንም ደግሞ ወደ Chrome ወደ Play Store ላይ ሄጄ ልፈልጋት አስቤ ላገኛት አልቻልኩም። ለምሳሌ ያክል ፊያዝ ብለን search እናደርጋለን ማለት ነው። Google Play Store ላይ የፊያዝ application register አልተደረገችም። ለምን የሚለው እሱ ጥያቄ አለብኝ። በመቀጠልም ደግሞ ድረገጻቸው ላይ ገብቼ የፈልጌያቸው ነበረ። የ owner ኡ እንትን hidden ነው። So ይሄ ነገር አጠራጣሪ ነው። በመቀጠልም አንድ ነገር ልንገራችሁ። ወደ ፊያዝ account ከመግባታችሁ በፊት እርግጠኛ ሆናችሁ ነው መስራት ያለባችሁ። ፊያዝ ድርጅት መቼ ይቋረጥ መቼ የሚታወቅ ነገር የለውም። ይሄ ማለትም ግን ዛሬ ነገ ይቋረጣል ማለት ሳይሆን አምናችሁበት ነው መግባት ያለባችሁ። ለምሳሌ ያክል ባለ 1000 ብትገዙ አንድ ሰው invite ስታደርጉ 150 እንደሚከፈላችሁ ነግሬያችኋለሁ። So 150 ከተከፈላችሁ ማለት ቢያንስ ሶስት ሰው አሳምናችሁ መግባት ከቻላችሁ ብራችሁን በ3 ቀን በ2 ቀን መመለስ ትችላላችሁ። ይህ ማለት ግን ይቋረጣል ቶሎ እያልኳችሁ ሳይሆን ስሩ እንደፈለጋችሁ፣ ሊቋረጥም ላይቋረጥም ይችላል። Agent ኦች እንደሚሉት ከሆነ እስከ 3 ዓመት ድረስ ይቆያል ይሄ ድርጅት እያሉ ነው። እኔም አምኜበት ገብቻለሁ። እኔ ባለ 30,000 ፓኬጅ ነው የገዛሁኝ። ባይገርማችሁ ምን አረኩኝ? በመጀመሪያ እነዚህን ባለ 1000 ገባሁኝ፣ አራት ሰዎችን አስገባሁኝ። ብሬንም ወደ 1000 ብር ሳስጠጋ አስገባሁበት። እዛው የሰራሁትን ብር አወጣሁት ማለት ነው። እንደዛ እያደረኩኝ level ኤን አሳድጌ እኔ ወደ 56,000 ብር አካባቢ ነው የሰራሁኝ ማለት ነው። እናንተም መስራት ትችላላችሁ። ይመቻችሁ። መተግበሪያዋን የምትፈልጉ ሰዎች እኔ ጋር አለች መተግበሪያዋ። የፊያዝ ዋናው ነው። እኔ agent ኦች ጋር ተገናኝቼ ነው የተቀበልኳቸው ማለት ነው። Application ኗን መተግበሪያዋን የምትፈልጉ ካላችሁ ታች ላይ description ላይ የቴሌግራሜ link አለ ማለት ነው። በዛ ገብታችሁ አነጋግሩኝ፣ እሰጣችኋለሁ። በ application ኗ ቀለል ያለች ናት ማለት ነው። እንደ ገብቼ ያሳያችኋለሁ ማለት ነው። አሁን እንደምታዩት application ኗ load እያደረገች ነው፣ እየከፈተች ነው። Application ኗ መጠቀም በጣም ቀላል ነው። የኔትወርክም አይጨናነቅባችሁም ማለት ነው። Anytime መግባት ትችላላችሁ ማለት ነው። Application ኗ እንደምታዩት እንደ ቅድሙ ገጽ ነው ያላት። እንደምታዩት እዚህ ጋር ቅድም Chrome ላይ ነው ስንጠቀም የነበር፣ አሁን ፊያዝ application ነች ማለት ነው። Application ኗ የምትፈልጉ ካላችሁ description ላይ ነግሬያችኋለሁ። Description ላይ አለ link ኤ ማለት ነው። ይህ ቻናል ይጠቅመናል ብላችሁ የምታስቡ ከሆነ ቻናላችንን subscribe ማድረጋችሁን እንዳትረሱ። ቪዲዮ እንደሚመቻችሁ እርግጠኛ ነኝ። ቪዲዮ like አድርጋችሁ እለፉ ማለት ነው።